13 ወርቅ በልጆቿ ከፍ የምትል ከዓለም ሁሉ ተለይታ የምታጌጥ በ13 ወርቅ በየዓመቱ ባደይ ፈክታ ከዓመቱ በአንዳንድ ዕለት በህፃናቶች ጭፈራ በእናቶቻችን ሙያ በአባት ምርቃት በጭራ ጠዋት ላመት በምርቃት ተቀስቅሶ ፌጦ መብላት ቡናው ዳቦ ጭስ ጭፈራው ለአባት ክብር ፈረሰኛው የህፃናት ውብ ጨዋታ ማይረሳ ድንቅ አንድምታ በዚች በውብ እንቁ ምድር በ13ቱም ወር ምታምር ቀኖቿ ቀን እየተኩ ውበት በውበት ስትደርብ አሸብርቀን በአዲስ ዓመት ድንቅ ድባብ በዓመቷ ውብ ልጆቿን አደይ ለብሳ የምትጠብቅ ፍጹም ካለም ተለይታ የምታበራ በ13 ወርቅ በእንቁጣጣሽ በፋሲካው በኢድ በዓል በማጌጫው ሁሉም አምሮ ተውቦበት እንዲያደርሰን ቀጣይ ዓመት ተመራርቀን ተወዳድሰን ታናናሽን አቅፈን ስመን ታላላቅን አሜን ላልን እንኳን ዛሬን አደረሰን።
ደስ የሚል ግጥም ነው። በ13 ወር ጸጋ የታደለች ኢትዮጵያ አዲስ ዓመቷን ስታከብር እንደ ሌሎቹ 12 ቆጥራ ሳይሆን 13ኛ ምርቃት ጳጉሜን ኖሯት ነው። በድንቅ ግጥም ነው የጀመርነው። እንኳን ለ2017 ዓመተ ምህረት አዲሱ ዓመት በሰላም አደረሳችሁ ማለት እንወዳለን። ክቡራን ተመልካቾቻችን የምንገኘው ከዳሪኮች ጋር ነው። ዳሪክ ጥበባት በአዳማ ውስጥ ለበርካታ ዓመታት የኪነ ጥበብ ስራዎችን ሰዎች እንዲያቀርቡ እድል እየሰጠ ያለ ነው። እዚህ ከጎኔ የሚገኙት አንድም ግጥሙን ያቀረበችው ሪም አማሃ እንዲሁም በእምነት በለጠ የዳሪክ ዋና አዘጋጅ ደግሞ ተስፋ ብዙወርቅ ከኛ ጋር ይገኛል። ጥሪያችንን አክብራችሁ እንኳን ደህና መጣችሁ።
እንኳን ደህና ቆየን ሳሚ፣ እንኳን አደረሰ።
እንኳን አብሮ አደረሰን። እንግዲህ በዓል ነው፣ በሪም ግጥም ነው የጀመርነው። ስለ ዳሪክ ትንሽ እንበል።
እንግዲህ በቅድሚያ ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት 2017 በሰላም አደረሳችሁ ማለት እፈልጋለሁኝ። በግሌም እንደ ዳሪክ አዘጋጅም እንግዲህ ዳሪክ ያው የሚታወቅ ነው፣ የጥበብ ምሽት ነው። ከ2014 ጀምሮ የተለያዩ ፕሮግራሞችን እያዘጋጀናለን በተለያዩ ቦታዎች። ያው አዳማ ውስጥ ነው የተመሰረተው። እዚህ እየሰራን ያለ ነው። እንግዲህ ይሄን ይመስላል። ወደፊት ደግሞ ብዙ እቅዶች አሉን። በተለይ ደግሞ በዚህ አዲስ ዓመት ብዙ ያቀድናቸው ፕሮግራሞች አሉን። ይሄን ይመስላል እንግዲህ ዳሪክ።
በጣም ጥሩ። እንግዲህ ዳሪክ በርካታ ሰዎችን እድል ሰጥቶ መድረክ ላይ ስራቸውን እንዲያቀርቡ እንዲሰሩም እድል የሚፈጥር ነውና አንተም ከጓደኞች ጋር በመሆን በርካታ ስራዎችን ስትሰራ ነበረ። ከነዛ መድረክ ላይ ከሚደምቁ መካከል አንዷ ደግሞ በእምነት ነች እና በእምነት እስቲ ስለ ዳሪክ፣ ምክንያቱም ዳሪክ እንዳዘጋጅ የተለያየ ሀሳብ ይኖረዋል፣ ደግሞ እንደ ግለሰብ የሚሰጠው ጠቀሜታ እንደ ማህበረሰብም የሚሰጠው ልዩ ጥቅም አለና ዳሪክን እንዴት ትገልጪዋለሽ?
ያው ዳሪክ ለእኔ የመጀመሪያ መድረኬ ነው እና በጣም ጥሩ እድል በየወሩ ማለት ይቻላል እሳተፍ ነበረ እና በጣም ጥሩ እድል ሰጥቶኛል። ራሴን አሳድጌበታለሁ፣ እንዲሁም ተምሬበታለሁ እና ይህን ይመስላል።
በጣም ደስ ይላል። በፊት አቀርቅረሽ ነበረ፣ ቀና ብለሽ ነው የምታቀርቢው። ደስ ይላል በጣም በእውነትና አንቺ የምትገኘው በጤና መስኩ ላይ ነው አይደል? ጤናና ስነ ግጥም እንዴት ነው አብረሽ የምታስኬጂው?
አዎ በጣም ሁሉም ሰው አንድ ሙያ ላይ ብቻ መስራት የለበትም። ያው ይሄ የ art ነገር የነፍስ ጉዳይ ነውና ግን ሌላም ሙያ ላይ ሆኖ ይሄንን መስራት ይቻላል። እንደዛ ነው።
ዳሪክ የተለያዩ የሙያ ዘርፍ ላይ ያሉ ለጥበብ ፍቅር ያላቸው ታዳሚም መጥቶ የሚታደምበት ነውና ከዛም ውጪ ልጆችን ማሳደግ ላይም ትኩረት ያደርጋል። ከነዛ መካከል አንዷ ሪም ነች። ሪም እንግዲህ አሁን ራሱ የ12ኛ ክፍል ተማሪ ነች እና በመጀመሪያ ለምትፈተኙ መልካም እድል ከወዲሁ እንመኝልሻለን። እስቲ በምን አጋጣሚ ነው ወደ ዳሪክ የሄድሽው?
መጀመሪያ ትምህርት ቤት ውስጥ ነው የነበረው activity። ከዛ በኋላ ግን በቤተሰብም ምናምን እንዲህ ወደ art ኡ ጠጋ ያሉ ናቸውና ከተስፋ ጋራ connection ነበራቸውና በአጋጣሚ ትዝ ይለኛል እንደውም የመጀመሪያ መድረኬ የአድዋ ፕሮግራም ነበረ እና የዛ ጊዜ ነው በቃ እንዲህ ሲጀምር የግጥም መድረክ ኖሮ ራሱ እንደሚቀርብ ህዝቡ ተቀምጦ እንደሚያይ ያየሁት እኔ እንደመጀመሪያ ጊዜ ያኔ ነው እና በቤተሰብ ግፊት እንደዚህ guidance የሄድኩት።
በጣም ጥሩ። እንግዲህ አንቺ ለኪነ ጥበብ ቅርብ ስትይ በተለይ አጎትሽ አደም ሁሴን ገጣሚ ነው። ለበርካታ እንደነ ተስፋሁን ፍራሽ አዳሽን ሁላ በርካታ አስተዋጽኦ ያበረከተላቸው ለብዙ የኪነ ጥበብ ባለሙያዎችም ድጋፍ የሚያደርግ ነውና የእሱ ተጽዕኖ አለበት?
ላይኖር አይችልም። ምክንያቱም ሳድግ እነሱን እያየሁ ነው ያደግኩት። እሱም ብቻ አይደለም፣ ደረጀ ፍቅሩ እንዲሁም ብዙ ሰዎች አሉ በእኔ በዙሪያዬ እና እነሱን እያየሁኝ ነው ያደግኩት። ስነ ጽሁፍን እያደነኩ እየወደድኩኝ፣ ከዛ ደግሞ በመሀል ደግሞ ዳሪክ ስነ ጥበብ ደግሞ አገኘውኝ አጋጣሚውን እና ያው በዛ ውስጥ ስለመጣሁ እኔ እንደዛ ነው።
ስንተኛ ክፍል ነበረ መጀመሪያ ስትቀርቢ?
8 7 እንደዚህ ነው፣ እንደዛ ነበረ። ስምንተኛ ክፍል መሰለኝ። አዎ።
ዳሪክ ጥበባት ስያሜውን ያገኘው ዳሪክ ቡና ላይ ነበረ እና እዛ ነበር መጀመሪያ ስታቀርቡ የነበራችሁት። እስቲ ዳሪክ ጥበባት በሚዘጋጅበት ወር በገባ ነው የሚዘጋጀው እና የመጀመሪያው እሁድ ምን ነበረ ማለት አላማው? ለምሳሌ በየጊዜው ሲቀርብ የራሱ ርዕስ ይሰጠዋል። ርዕሱ ምናልባት ግጥሞቹ ላይ ተጽዕኖም ይኖረዋል፣ ማይኖርበትም ጊዜ አለ። ግን ሰዎች እዛ ጉዳይ ላይ ሀሳብ እንዲሰጡ ያደርጋል። ለምን ተፈለገ ያ ጉዳይ?
ቅድም ከመነሻው እንጀምር ነው፣ ያው ወደ ርዕሱ እንመጣለን። ከመነሻው ስንጀምር ዳሪክ ኮፊ እዚህ አዳማ branch የነበረው ባለቤቱ ሰይድ መሀመድ ይባላል። ወዳጄ ነው። ዩኒቨርሲቲ ተማሪ ሆኜ እዛ ብዙ ጊዜ አሳልፍ ነበርና ምንድን ነው ያሰብነው፣ አንድ ቀን እዚህ ወጣቶች ሰብስበው ያላቸውን talent ቢያሳዩና ጥሩ ጊዜ ብናሳልፍ፣ ልጆችም ማይሆን ቦታ ላይ ሄደው ከሚያሳልፉ talent ያላቸውም ሰዎች ደግሞ talent ኣቸውን የሚያሳዩበት ቦታ እንፍጠር ነው ሀሳቡና ስለዚህ በዛ ተጀመረ ማለት ነው። So ሰይድን thank you ማለት ፈልጋለሁኝ በዚሁ አጋጣሚ። አብረን develop ያደረግነው ሀሳብ ነው። ያው ከዛ በኋላ እሱ በስራ ሂደት ኃላፊነቱን ሙሉ ለሙሉ በወስድም እኔ ያንን ግን አብረን ነበር found ያደረግነው እና ሰይድ እንኳን አደረሰ ማለት ፈልጋለሁ ለቤተሰቡም ለሱም። ከዛ በኋላ ያው በተለያዩ ቦታዎች ይዘጋጅ ነበረ። ርዕሶች እንጠቀም ነበረ። ምንድን ነው ሀሳቡ? እኔ በግሌ እንግዲህ ያው እንደ ፕሮግራም አዘጋጅ ምን አስባለሁኝ፣ art ራሱን ችሎ መቆም ይችላል፣ በራሱ መንገድ ብዙ ነገሮችን መናገር ይችላል ብዬ አስባለሁኝ እና ያው ሁሉም art ን ይጠቀማል። ከመንፈሳዊ አገልግሎት እስከ ሀገር ጥሪ ድረስ ሁሉም ሰው art ን ይጠቀመዋል። ስለዚህ ራሱን ችሎ መቆም ይችላል። እኚህ ሁሉ ነገሮች የሚጠቀሙት ከሆነ art በራሱ ራሱን መግለጽ ሀሳቡም በራሱ መቆም ይችላል የሚል እምነት አለኝና so የተለያዩ ጉዳዮችን ብናነሳበትስ ብለን እናስብ ነበርና ከዛ ተነስተን ርዕሶችን እንሰጥ ነበር። ለምሳሌ አንድ ሶስት ርዕሶቻችንን ባነሳልህ pattern ላይ ተመስርተን፣ ለምሳሌ አፍሪካ ጨርቅ pattern ላይ ተመሰረትንና so pattern ኦች ምን አላቸዋለን? ቀለም አላቸዋለን፣ ቁጥር አላቸዋለን፣ ከዛን ቅርጽ አላቸዋለን እና ከዛ ተነስቼ ሶስት ምሽት አዘጋጅተን ነበር ለምሳሌ። ስለዚህ እዛ ውስጥ ስለ ቁጥር ሲታሰብ ቁጥርና art ን፣ ቁጥርና መጽሐፍትን፣ ቁጥርና ፍልስፍናን፣ ቁጥርና ባህልን እንደዚህ እንዲታይ እፈልግ ነበረ። ከዛን ቀለምን፣ ቀለም ከስዕል አንጻር ታይቷል፣ ከፍልስፍና አንጻር እንደዚህ ከ art አንጻር፣ ከግጥም አንጻር እንዲታይ ነበርና ያ ነው ሰዎች ሀሳባቸውን ሰፋ አድርገው ከሆኑ scope ኦች ወጣ እያሉ ፍልስፍናዊ ሀሳቦቹን ሌሎችም ነገሮች እንዲቃኙበት በማሰብ ርዕስ የሚሰጠው በጣም አሪፍ ነበር። ብዙ ሰውም ደስተኛ ነበረበት። እኔም እንዳዘጋጅ ደስተኛ ነበርኩ።
ብዙ ትዝታዎች ይኖሩታል ዳሪክ እና ይሄ ርዕስ ሲሰጥ ራሱ ሰዎች የሚያቀርቡት ከጊዜ ወደ ጊዜ ደግሞ ያካተታቸው፣ በፊት ላይ ሲጀምር ስነ ግጥም ብቻ ነበረ። ከዛ በኋላ በሙዚቃ መታጀብ ስዕሎች የመጡበት አጋጣሚ አለና ምን አይነት ይዘት እንዲኖረው ነው የዳሪክ ሀሳብ?
ደስ የሚልህ art ታስባለህ። እንደው የልብህን ተናገር ብትለኝ እኔ አሁን የማስበው ትልቅ የሆነ art gallery ውስጥ ትልቅ የሆነ music studio ሆኖ ሰዎች ያላቸውን ነገር በሙሉ የሚያሳዩበት፣ ብዙ ሰዎች ተሰብስበው አቅማቸውን talent ኣቸውን የሚያሳዩበት እንዲሆን ነው የምፈልገው። ለዛ ነው ስዕልን እየጨመርን ሄድ ነው ሙዚቃ እንዲመጣ እያደረግን የነበረው፣ ተውኔቶች እንዲሰሩ ጥረት አደርገ የነበረው ከዚህ አንጻር ነው።
ስለዚህ ስነ ግጥም ብቻ ሳይሆን ስነ ግጥምን መሰረት ባደረገ ሁሉም ሰው ግን talent ኡን የሚያሳይበት መድረክ እንዲሆን ነው የምፈልገው እና ከዛ አንጻር ነው እንደ እግዚአብሔር ፍቃድም ወደፊት ይህንን እቀጥላለሁ ብዬ አስባለሁ።
እስቲ ወደ እናንተ መለስ ስልበልና ዳሪክ ሄዳችሁ የመጀመሪያ ስራ ካቀረባችሁ በኋላ ሁለተኛው ላይ ስትጋበዙ ምን የተለየ ነገር አያችሁ?
የተለየ ነገር የመጀመሪያ ጊዜ ያው የመጀመሪያ እንደመሆኑ ሰው ፊት መቅረብ በጣም ከባድ ነበረ ምናምን እና በቃ በጣም እኔ አሁን የመጀመሪያ መድረክ ጊዜ በጣም ብዙ ሰው ነበር ያበረታታኝ እና እንደዚህ ሁሉም ሰው ትችያለሽ ምናምን ሲለኝ ነበር እና እኔ ያን ያህል እንትን ብዬ ፈልጌ ወጥቼ ምናምን ሳይሆን እነሱ ነበሩ invite ያደረጉኝ። በዚህ አጋጣሚ አመሰግናለሁ። እና በሚቀጥለው በየቀኑ እየተሻሻልኩ ነው የምሄደው እና በየጊዜው እዛ አካባቢ ያሉ ሰዎችም እንዲሁም ተስፋ ለእያንዳንዱ ነገር አስተያየት ይሰጠኝ ነበረ። ይሄ እንደዚህ አድርጊ፣ በዚህ አስተካኪ ምናምን። ስለዚህ የሚቀጥለው መድረኬ በጣም ጥሩ ነበረ። ልክ እስከ መጨረሻው እስካቆምንበት ጊዜ ድረስ እየተሻሻልኩ ነበረ የሄድኩት። እንደዛ ነበረ። ለእኔም ብቻ ሳይሆን ለብዙ ሰዎች፣ ከዚህ በፊት መድረክ ላላገኙ ሰዎች፣ ሌላ ስራ ላላቸው፣ በጣም busy ለሆኑ ሰዎች እድል ይሰጣሉ ራሳቸው ማለት ነው። ስለዚህ በጣም ቆንጆ ነበር። ጥሩ ጊዜ ነበር ያሳለፍነው።
የመጀመሪያው መድረክ ካለፈ በኋላ በቀጣይኛው መድረክ ስሄድ የመጀመሪያው ያለው የአድዋ ፕሮግራም ነበረ እኔ የመጀመሪያ መድረኬና የዛ ፕሮግራም ላይ የማስታውሰው፣ I mean እኔ አላቅም ነበረ በሰዓቱ፣ ግን መምህሬ ተገኝታ ነበረ የዛ ሰዓት። እና ሁለተኛው መድረክ ላይ ነይ ምናምን ስባል በጣም ነበር የፈራሁት። አሁን ደግሞ አንድ ሁለት ሌላ ጨምሮ እያዩኝ ነው፣ እንዴት ነው እንደዚህ ነበር። ብቻ በጣም ሁሉንም እንዲህ የመጣውን ሰው ሁላ እያየሁኝ እንዲህ ነገር ነበረ ምናምን። ከዛ ደግሞ ያው ከባለፈው ደግሞ የሆነ ነገር ይሄ ባለፈው እንዲህ አድርጌያለሁ ወይኔ ብዬ ደግሞ ያስተካከልኩት ነገር አለ፣ ያው በመጠኑም ቢሆን። የመጀመሪያው ላይ ደንግጬ ስለነበረ ማንንም በቃ አቀረብኩኝ፣ ወረድኩ፣ ቁጭ አልኩ፣ በቃ ራሴን ማረጋጋት ነበር። ከሁለተኛው ላይ ግን ካቀረብኩ በኋላ አስተያየት መጠየቅ ጀመርኩ ምናምን እና እንደዛ ነበረ። ደስ ይላል በጣም።
ዳሪክን በርካታ ሰዎች ይሳተፉበታል እና ምናልባት በዳሪክ ውስጥ ምን አይነት እድገት ያመጡ ሰዎች አሉ? ምክንያቱም ሪምን ማንሳት እንችላለን። አሁንም በእድገት ላይ ያለች ቢሆንም ሌሎችም የሚሰሩ ከታች አሉ፣ ከእሷም በእድሜ የሚያንሱ እንዳሉ፣ ከዛም ከፍ ያሉ ወደ ስነ ግጥሙ ወይም በትልልቅ መድረክ ላይ የሚገኙ ሰዎች አሉና ምን አይነት ለውጥ አምጥተዋል በኪነ ጥበቡ በተለይ አዳማ ላይ?
እንግዲህ ያው ነገሮች የሚለኩበት የራሳቸው መለኪያ ይኖራቸዋልና እኔ የኔን የግሌን እንደ ፕሮግራም አዘጋጅ ላንሳና ያው ከፊት ሆኜ አዘጋጃለሁ እንጂ በጣም የብዙ ሰዎች፣ በጣም በጣም ብዙ ሰዎች አዳማም አዲስ አበባም ሌላም ቦታ ያሉ ሰዎች እዚህ ፕሮግራም ላይ በጣም ትልቅ አስተዋጽኦ አላቸው፣ አንተን ጨምሮ። ስጠራ ምናምን field ወጥተህ ስትመጣ አይ ነው አውቃለሁኝ ምን ያህል ኪሎ ሜትሮች ማደር የምትችልባቸውን ቦታዎች ሁሉ ትተህ ማታ ገብተህ ፕሮግራም ታቀርብልን እንደነበር አስታውሳለሁና ብዙ ሰዎች አስተዋጽኦ አላቸው። ሰው ይሄ ብቻዬን የምወስደው credit ምናምን ወይ ደግሞ የሆነን ሰዎች የምንወስደው credit አይደለም። የሁሉም ሰው አስተዋጽኦ አለበት፣ በጣም የብዙ ሰው። ስለዚህ እንደው እንደ አንድ ሰው ምናምን ሳይሆን እንደ collective ownership ቢታይ የተሻለ ይሆናል ብዬ አስባለሁ። ውጤቱ ምንድን ነው ካልከኝ or ለውጡ ደግሞ ምንድን ነው ካልከኝ ለእኔ ትልቁ ነገር ሰዎች መገናኘታቸው ነው። የስነ ግጥም or የ art ትልቁ ዋጋ ሰዎችን ማገናኘት፣ ማቀራረብ፣ ጊዜ እንዲያሳልፉ ማድረግ ነው። ስለዚህ ከዛ አንጻር ሳየው ብዙ ሰዎች ተገናኝተዋል። ብዙ ሰዎች የመጀመሪያ መድረካቸውን አግኝተዋል። ብዙ ሰዎች ረጅም ጊዜ ከተዉት የ art መድረክ ተመልሰው ፕሮግራም አቅርበዋል። So ይሄን ይመስላል። እየሰሩ የነበሩ ልጆች ደግሞ exposure አግኝተዋል። የተዋወቁ ሰዎች አሉ። እኛ ፕሮግራም ላይ ተዋውቀው ስራ አብረው የሚሰሩ ሰዎች አውቃለሁ አሁን ላይ። So ማህበራዊ ህይወት ላይ ትልቅ ነገር ፈጥሯል። ምናልባት ደግሞ እኛ ጋር አብረው ከሰሩ ልጆች የራሳቸውን ሙዚቃ ያወጡ ልጆች አሉ። የግጥም መጽሐፍ ያወጡ ልጆች አሉ። በተለያየ ቦታ እየሰሩ ያሉ ልጆች አሉና አሁን እከሌ እከሌ ብዬ specifically እንትን አልልህም፣ ግን አያቸዋለሁኝ። አሁን ክለብ ላይ ምናምን እኛ ጋር ሙዚቃ የሰሩ የነበሩ ልጆች ክለብ ላይ ሲሰሩ፣ ቲቪ ፕሮግራሞች ላይ፣ talent show ላይ ሲወዳደሩ ማያቸው ልጆች አሉ። ምንድን ነበረትን limited ነው የምንሰጠው፣ ሁለት ሶስት መድረክ ነው ለአንድ ሰው የምንሰጠው፣ ብዙ ሰዎች እንዲያገኙ እንፈልግ ስለነበረ ከዛ አንጻር ብዙ ሰዎች እድል እንዲያገኙ አድርገናል። ማህበራዊ ትስስር ፈጥረናል እና ያው የግል ስለሆነ አላነሳልህም። እኛ ፕሮግራም ተገናኝተው ተጋባን ያሉኝ ሰዎች አሉ። ሰርግም ተጠርቻለሁ።
ሰርግም በልተህበታል ማለት ነው።
እንደዛ ነው። So ማህበራዊ ትስስሩ ትልቅ ነው። ወደፊት ደግሞ ምን ላይ ደርሰው እናያለን የሚለውን ነገር ደግሞ አብረን እናያለን በሂደት።
በጣም ደስ ይላል። ዳሪክ ጋር ነው ቆይታ እያደረግን ያለ ነው። በየቤታችሁ ሆናችሁ የምትመለከታችሁት የምትገኙት ልዩ የበዓል ዝግጅታችን ነው። ከዳሪኮች ጋር እንግዲህ ኪነ ጥበብ በዓላትንም የሚያደምቀው ኪነ ጥበብ ነው። በኑሯችን ውስጥ የተለየ ውበት የሚሰጠው ህይወታችን ኪነ ጥበብ እንደመሆኑ መጠን በበዓል ዕለት ደግሞ ተገናኝተን ስለ ጥበብ እያወጋን እንገኛለን። ተስፋ ያነሳው ሀሳብ አለ። ዳሪክ ሄዶ ሄዶ የቆመበትን ምክንያት እንጠይቀዋለን። ግን ሲቆምና የሆነ አመታት አመት ሊሆነው ነው መሰለኝ እና ምን ስሜት ይፈጥራል ማለት ዳሪክን ማጣት እና በዳሪክ ላይ መሳተፍ። እኔ ደግሞ እንደ ማሰናዳቴ ደግሞ እዛ ዳቦዬን ቆርሳለሁ። መልሱን ግን ነገር እሺ።
በጣም ከባድ ነበረ ዳሪክ ሲቆም። እንግዲህ እንዲቀጥል ሁላችንም የምንችለውን ነገር አድርገናል። ያው በስራ በተለያየ ምክንያት ነው የቆመው። እንግዲህ አሁን በአዲሱ ዓመት የተለያየ ችግሮቻችንን በማስተካከል ወይም ያለውን ነገር fix በማድረግ ለመቀጠል ብዙ እቅድ ይዘናል።
ስለዚህ ዝግጅት ላይ ናችሁ ማለት ነው?
አዎ፣ ዝግጅት ላይ ነው።
በዚህ ውስጥ አንድ ፕሮግራም ይኖረናል መስከረም ውስጥ አዎ።
በመስከረም ውስጥ። ያንተ የመከላከያ ምላሽ ትመስላለች። እኔ ለሪም ነው እድሉን የሰጠሁት።
ሳይሆን ገጣሚና ተርጓሚም ጋዜጠኛም ነው ነብይ መኮንን አንድ መታሰቢያ ፕሮግራም አስበናልና ስለዚህ ፕሮግራም ይኖረናል ማለት ነው። በዚህ መስከረም ውስጥ ትልቅ ሰው ነው፣ መታወስ የሚገባው ሰው ነው። ስለዚህ ለነብይ በምናዘጋጀው ፕሮግራም እንግዲህ
ዳሪክ ዳግም ይመለሳል ማለት ነው።
የነበረው ፕሮግራም ዳግም ይመለሳል። ከዛ በኋላ ግን ብዙ ነገሮች አሉ። ሪም
ሀሳቡን ትቀጥል።
አይ፣ እውነት ለመናገር ዳሪክ አዳማ ላይ ፕሮግራሙ ተቋረጠ ቢባል በጣም ብዙ ለአዳማ የሚያስቀርባት ነገር እንዳለ ይሄ የሚካድ ነገር አይደለም። ምክንያቱም እንዲህ ብዙ አሁን ላይ እንቅስቃሴዎች የሉም። እንደዚህ አይነት ነገሮች፣ ግጥሞች፣ የተለያዩ ኪነጥበብ ስራዎች ምናምን አዳማ ላይ ወጥቶ ህዝቡ እየታደመ የሚቀርብበት ሌላ አይነት አማራጭ የለም። በፊት ነበሩ እነ ሮሃ ሙዚቃ፣ እነ ኤፊ ማክ፣ እነ ተስፉ ፍራሽ አዳሽ perform የሚያደርጉባቸው መድረኮች ነበሩ። ከዛ በኋላ ግን ከዛ በኋላ ለመጣው ትውልድ የነበር ያለው አማራጭ ዳሪክ ነው። እንዲህ በደንብ የሚታወቅና ሰው መቶ በአግባቡ የሚታደመው፣ ሰው ጋራም እንትን ያለው ማለት ነው value። እና ዳሪክ አሁን እንትን ሲል እንቅስቃሴዎቹ እየቀዘቀዙ ሲመጡ በጣም ብዙ ያስቀረብን ነገር እንዳለ ይሄ የሚዋሽ ነገር አይደለም። I hope ይቀጥላል። መቀጠል ያለበትም ነገር ነው። ምክንያቱም እኛ ራሱ አመሰግናለሁ። እኛ ራሱ በጣም እኔ አሁን በሌላ ቦታ ላይ የሚዘጋጁ መታደም ፈልጋለሁ፣ ግን አሁን በትምህርት ምክንያት በተለያዩ ምክንያቶች ሌላ ቦታ አሁን ከዚህ ከከተማ ውጪ የሚዘጋጁ ፕሮግራሞች ላይ ሄጄ መታደም ላልችል እችላለሁ። ግን ያንን ነገር የቀረፈ መድረክ ነበረ ዳሪክ በቅርብ ሆነን እንድናይ። እና ደግሞ አዳማ ውስጥ ላሉ ገጣሚያን እና የተለያዩ ጥበብ ስራዎች ለሚሰሩ ሰዎች ብቻ አልነበረም ዳሪክ መድረክ ይሰጥ የነበረው፣ ከሌላ ቦታ የሚመጡ ከሌላ ከተማ የሚመጡ ሰዎች ነበሩ። እና አሁን ነገሮች ወደ ይርቃሉ ማለት ነው ለነሱ፣ ከሌላ ከተማ የሚመጡ even ለኛ ተውና ማለት ነው። ብዙ ነገር ያስቀራል ዳሪክ በመቅረቱ በጣም እንትን ይላል ግን
ሊመለስ ነው ማለት የሰጠሽ የሆነ ተስፋ አለ ብዬ አስባለሁ።
እኮ እንደዛ ብሎ አረጋጋኝ። ያው ብቻ ግን እንጠብቃለን።
ስለ ኪነ ጥበብ እያወራን ስለ ዳሪክ እያነሳን ነው እና ዳሪክ መድረክ ከሰጣቸው አንዷ በእምነት ነችና እስቲ አንድ ግጥም ደግሞ ከአንቺ እንስማ።
እሺ። ሴት ሆይ አበባ፣ ማር ሆይ ቀዘባ፣ ዓለምም ጌታም ለወንድ ልስልስ ላንቺ አጋም፣ ሁሌ ክረምት ካፊያ በበጋም፣ ሁሌ ሸክም ሁሌ ጎንበስ፣ ሁሌ ማቅናት ሁሌ ማበስ፣ አንቺ ብርቱ አንቺ ሁለት አንቺ ብዙ በቀን አመት፣ አንቺ ብሌን አንቺ ብርሃን አንቺ እድሜ አንቺ ዘመን፣ አንቺ እናት አንቺ አዛኝ አንቺ ፍትህ አንቺ መዛኝ፣ ተረገመ የገፋሽ ወደመ ያንቺን ጥበብ ያልተጠቀመ፣ ሴት ኃያል ሴት ብርቱ ሰው አልጫ ያለ እናቱ፣ ሰው ደካማ ሴት ጉልበቱ የእናት ጠረን መድኃኒቱ፣ ሰው ቅጠል መጠውለጉ አንቺ የሌለው መባለጉ፣ አንቺ ሰላም አንቺ ገነት ደማቅ ዓለም ያንቺ ደረት፣ አንቺ አደስ አንቺ ከርቤ የእምባ ጌጤ መሀረሜ፣ ዓለም ረግረግ ጎደልዳላ ካልደገፍሽው ቆሞ አይደላ፣ ኤልሻዳይ ሆይ የዓለም መሪ ከልጅ በፊት አንቺን ስሪ እባክሽ ይላል።
በጣም የሚደንቅ ነው። ሴትን ሳልሻት ሙሉ ለወንድ ደግሞ ከዚህ በላይ ብጽፊልን ደስ ይለናል። ግን የሴቱ ማለት ብዙ ነገር እናትነት አለው፣ መዓት ነገር ማለት የፍጥረትን ሰንሰለት ያሳየ ነው ብዬ አስባለሁ እና በጣም ደስ የሚል ግጥም ነው። እንዲህ አይነት ጥበቦች መክነው እንዳይቀሩ እንግዲህ ዳሪክ ትልቅ አደራ በእውነት እንዲህ ሲቀር፣ ምክንያቱም ትዝ ይለኛል አሁን ቀናት ሲሰየሙ በተለይ እዚህ ላይ የሆነ ነገር አዘጋጅ ስትለኝ ነው ገና ስለዛ ጉዳይ ማሰብ የሚጀምረውና የተለየ እይታ
ውሃን አዘጋጅተህ ነበረ።
ውሃ በተለይ አሁን ኢሬቻም እየደረሰ ስለሆነ ጥሩ ሀሳብ አነሳልኝ።
አይ ምናልባት ለተመልካቾችም እንድናነሳላቸው ሳሚ ያው የዳሪክ ቤተሰብ ነው፣ በጠራ ነው ጊዜ የሚገኝ ነውና የቤተሰብ ጨዋታ ነው ያለው።
የቤተሰብ ጨዋታ ነው
እዛ ላይ ትዝ ይለኛል ውሃ ላይ በጣም እንደውም አስታውሳለሁ።
ማለት ውሃን በተለየ ራሱ እንዲያይ አሁን ለምሳሌ በእርግጥ ከኦሮሞ ፍልስፍና ጋር እንዳያይዝ እና እንዳነሳ ፈልገ ስትነግረኝ ዝም ብዬ ስለ ውሃ ሳስብ ውሃ የሆነ የሚፈስ ነገር ፈጣሪ የሰጠን ነው፣ ከዛ እኛ ድንበር እናደርገዋለን የሚለው ነገር አሰብኩኝ። ምክንያቱም የሚፈስ ነው፣ ራሱን ፈለግ ይዞ ነው የሚሄደው። ከዛ ሀገርና ሀገር በዚህ መሀል ይለያል። ያንን ካሰብክ በኋላ እምነት ውስጥ አለ ብዬ ሳስብ ለምሳሌ በኦርቶዶክስ እምነት ጥምቀት አለ። ስለዚህ ሲጠመቅ ያ ውሃ ነበረ፣ መንፈስ ሲገባበት በቃ የውሃውን ባህሪ ይለቃል ማለት ነው የሚለውን አሰብኩ። በእስልምና ስትመጣ እንግዲህ ውዱ ሳይደረግ ሳይታጠብ ለሰላት አይቀርብም። ያንን እንዳስብ አረገኝ። ከዛ በኋላ ከኦሮሞ ፍልስፍና ጋር ምን እያያዛል ስል ውሃ ሲጎድል ነው እሬቻ የሚከበረው በዓሉ የሚመጣውና ስለዚህ ውሃው እንዲዘንብም ይጸልይበት። በነገራችን ላይ እሬቻ ሁሉ አለ እና ውሃ እንዲዘንብለትም ወይ ዝናቡ ውሃ ነው አይደል? እንዲዘንብለትም የሚጠይቀው ውሃን ነው። ከዛ በኋላ እንዲጎድልለትም የሚፈልገው ውሃ ነው። ለምን እንዲያበቅልለት ካበቀለው በኋላ የሚመገበው ነው። ግን በዚህ የሚመገበውም በጋራ ለመመገብ ደግሞ ሰው ያስፈልገዋል የተራራቀው እንዲቀራረብና ለካ ውሃ ብዙ ነገር ነው የሚለውንም ነገር እንዳስብ አደረገኝና ስለ ቅርጽ ቅርጽም ላይ ለምሳሌ ቦኩ ወይ ሲቄ ስትይዝ የራሱ የሆነ ይዘት ይኖረውና አባወራ እማወራ ብሎ እንዲለይ ራሱ ምክንያት ይሆናል የሚለውን ማለት ክፍት የሆነ ሰፊ እድል ይሰጣል።
አቅራቢው እንዲያስብበት። ለምሳሌ አሁን አንድ ማስታውሰው እንትን ላይ ቀለምን ውሃ ላይ ነው መሰለኝ ውሃን ስንሰራ ሰዓሊ እና ገጣሚ ብሩክ ተሾመ አንድ የሚያነሳው ሀሳብ ነበር እና ውሃን መሳል ማለት በስነ ስዕል ውስጥ ውሃን መሳል ማለት አካባቢን መሳል ነው አለ። ለምሳሌ ሐይቅ ብትስል ሐይቁን ስትስለው የአካባቢውን reflection ነው ውሃ ላይ አስመስለህ የምትጽፈው፣ የዛን ነጸብራቅ ነው የምትስለው የሚል አይነት ሀሳቦች እና ልክ እንደዚህ በተለየ መንገድ እንዲታይ ነው። So ስነ ጥበብ ማህበረሰብ ውስጥ art፣ ግጥም አንድን ነገር በተለየ መንገድ እንዲታይ ካልታየበት መንገድ እንዲታይም ስለሚያስፈልግ ነው ብዙ ጊዜ ርዕሶቹ እንደዛ ቢሆኑ ብዬ ነው እንግዲህ።
አይ ጥሩ እንትን ናቸው። እኔ እንደውም ይሄ አፈር የሚል የተሰጠ ጊዜ አንድም በአፈር ግጥም ነበረኝ፣ ግን ከግጥሙ ይልቅ የሆነ ሰው ያቀረበው ሰዎች መጽሐፍ ቅዱስንም ቁርአንንም እንዲይዘው መማል አይፈሩም ነበረ። አፈር አስይዟቸው በቃ ማሉ ሲሏቸው እውነት መናገር ጀመሩ ሲል ቀጥታ የተመለስኩት ማለት ወደ ቦረና ነው። ቦረና ጋር ሲሄድ ሰው ዝቅ ብሎ እንዲህ መሬት ይዞ ዋቃላፍ ብሎ ነው የሚምለው እና ያንን ለካ የሚለው ትልቅ ኃይል አለው ማለት ነው። ሰውየው ሲናገር እኔ ወደዛ ነው የተመለስኩት። ያንን ዋቃላፍ ብሎ ሲል ፈጣሪንና መሬቱን ነው እየጠራ ያለው እና መሬቱን የሰጠው ፈጣሪ ለካ ለዛ ነው እንዲህ ብሎ የሚምለው የሚለውን ነገር ራሱ የምር አንዳንዴ በጣም የተለየ እንትን ይሰጣል። እና ዳሪክ እንግዲህ ብዙ እድል ፈጥሯል ብዬ አስባለሁ አይደል? እንግዲህ እነ ሪምንም እያየን ነው። አንተ ነህ ስራ ያላቀረብከው።
Okay እሺ፣ እንግዲህ እኔ ልመርቅ መሰለኝ፣ ምርቃት ላድርግና አይ
ጥሩ ነው እንደ አባት አባቶች
አንድ ወቅት አንድ ፕሮግራም ስናዘጋጅ እንደው ብንመርቅ የሚል ሀሳብ አነሳንና እዛ ላይ based ያደረገ ሀሳብ ነበር እንትን ያልኩት የጻፍኩት። ያው ምርቃት የአባቶች ነው፣ ግን እንደ ሀሳብ እንደው እንዲህ ብንሆን ያው ሰው መሆን art ትልቁ ነገር ሰው መሆን ነውና ሰው ሁኑ፣ ያዙ በእጃችሁ ለምለም እርጥብ ጨፌ፣ የምርቃቴ ቃል ከአንጀቴ ፈልቆ ሲጉረፈረፍ ባፌ፣ መሬት እንዳይነካ ወድቆ እንዳይቀር ከንቱ፣ እጃችሁን አንሱና በይሁንታ በርቱ። ሰው ሁኑ ሰው ያርገኝ ሰው ያርገን ፈጣሪ፣ ሰው የጠፋ ለታ ሆነን ተቆጣሪ፣ አሉ የምንባል ኖረን ጀብዱ ሰሪ፣ እንደ ኮከብ አብሪ ፈተናውን ጥለን ከርመን ገድል አውሪ፣ አልፈን ባለ ሐውልት በሰው ተዘካሪ፣ ዘመን ተሻጋሪ ያድርገን ይሁን በሉ ያድርገኝ ፈጣሪ ያድርገን ፈጣሪ። ሙሉ ተትረፍረፉ ሞልታችሁ ፍሰሱ፣ መሬት የወደቀን ክንዶናችሁ አንሱ፣ አጥንትን ትታችሁ ስጋን ወዲያ ማዶ ሰውነትን ዳብሱ፣ የፍላጻውን መርዝ ሰው ሁኑና አርክሱ፣ መድኃኒት ሆናችሁ ምሶናችሁ ማሱ። ቀይ ነው ሁሉም ደም ሁሉም አካል ስጋ፣ ይስጣችሁ ልቦና እንኳንስ በእርሳስ በመርፌ የማይወጋ። ሰው ሁሉ ሰው ሁኑ ሰው ያርገኝ ሰው ያርገን ፈጣሪ፣ አሜን በል ወገኔ አሜን እንደ ቃሉ፣ በማይውለው ውሉ በማይስተው ውሉ፣ ሐመረ ሰው ሁኑ ከጥላቻ ባህር ውጡ በኪዳኑ፣ ደራሽ ሳይነካችሁ እለፉ ከወንዙ፣ ገላን ያሳድፋል ድፍርስርስ ነው ወዙ፣ ለተጠማ አንጀት ውሃን ያጠጣችሁ ከንጹህ ከምንጩ፣ በጻድቃን ቀጠሮ ዋሉ ከአጣጩ፣ እጃችሁ ይለምልም ዘርዘርታችሁ ቃሙ፣ ፍሬያችሁ ይባረክ ልጅ ወልዳችሁ ሳሙ፣ ምሰሶ ያርጋችሁ አትንገዳገዱ ለሐረግ ለልጡ፣ ሰው መሀል አክባሪ ኖር የሚል አትጡ። ሰው ሁኑ ሰው ያርገኝ ሰው ያርገን ፈጣሪ፣ ሰው አያሳጣችሁ አይጥፋ በቀዬ አይጥፋ በሀገር፣ ተቆጥሮ የሚሞላ ሚሆን ለቁም ነገር፣ አድባር ስር ቢቀመጥ ሀቃቁን የሚናገር፣ ሰው አያሳጣን አይጥፋብን ካገር፣ ከሰው በላይ ሻኛ ሰንደቅ እንደ ዓላማ፣ የሚታፈር የሚከበር ትልቅ ባለግርማ፣ የተገራ አንደበት ሰክኖ ነገር ሰሚ፣ ለህልም የሚተኛ እውነትን አላሚ፣ የዘመንን ትንቢት በገሃድ ተርጓሚ ያርጋችሁ ያድርገን ያድርገን ፈጣሪ። አሜን በል ወገኔ የሚገኘው ካሜን ነው። አሜን እንደ ቃሉ አሜን እንደ ቃሉ፣ ከቁጥር ሳትጎሉ ዘመን ተሻገሩ፣ ሰናይ ህይወት ኑሩ።
አሜን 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 ብለናል፣ ተቀብለናል። ትልቅ ምርቃት ነው። ደስ የሚል ሀሳብ ነው የተነሳበት። በየቤታችሁ ሆናችሁ እየተከታተላችሁት የምትገኙት ልዩ የአዲስ ዓመት ፕሮግራማችንን ነው። በአዲስ ዓመታችን እንግዲህ ከዳሪኮች ጋር ጥሩ ጊዜ እያሳለፍን ነው። ደስ የሚሉ ግጥሞችን እየሰማን ደስ እያላችሁ እያሳለፋችሁ እንደሆነ ሙሉ እምነታችን ነው። እንግዲህ ዳሪክ የጥበብ ማዕድ ነው። ከግጥሙ እየሰማን ነበረ። በጣም ደስ የሚል ግጥም ነው ያቀረብክልን። ለአዲስ ዓመትም ለመልካም ደግሞ አዲስ ዓመት ሲመጣ ነው አይደል መልካም ምኞት የሚመጣውና አዲስ ዓመትም በፊት እንዴት ነበር የምታከብሩት? የዘንድሮስ እቅድ ምን ይመስላል?
ያው እኔ በአጋጣሚ ሆኖ አዲስ ዓመትን በጣም የምወደው በዓል ነው ከሌሎቹ በተለየ። ምክንያቱም በጣም ሁሉ ነገር አዲስ ነው፣ ተፈጥሮ ራሱ አዲስ ነው። አዲስ ዓመት ሲመጣ በጣም ብዙ ነገሮችን የምናቅድበት ነው። ያለፉ ስህተቶቻችንም ቆም ብለን አስበን ለማስተካከል የምንሞክርበት ስለሆነ አዲስ ዓመት በጣም ጥሩ ነው። እንግዲህ እንደ ሰው የሆነ ነገር እናቅዳለን። የሚፈጽመው እንግዲህ እግዚአብሔር ነው ማለት ነው።
2017 12ኛ ክፍል ተማሪ
ተፈታኝ entrance።
እና ያው አብዛኛው ነገር እኔ ከትምህርት ጋር የተያያዘ ነው። ለዛ እንደ ለፈተና ምናምን ነው እየተዘጋጀውኝ ያለሁት። ግን ያው ዳሪክ ይዞ ከሚመጣቸው መድረኮች ጋር ጥሩ ጥሩ ነገሮችን ለማቅረብ ራሴን እያዘጋጀው ለተወሰኑ ወራት ራቅ ብዬ ነበረ ከዳሪክ መድረክ መቋረጥ ከተያይዞ ምናምን፣ በዛ ላይ ትምህርትም ምናምንና ያው ራሴን improve ማድረግ ነው።
ጥሩ ሀሳብ፣ ጥሩ ነው። ተስፋ ደግሞ አዲስ ዘይቤ ላይም አምደኛ ነበርክ አይደል? እና እሱን ለምን ተውከው? የቀጣይ እቅድስ? አሁን እንዲህ ግጥሞች እየሰማን መጽሐፍ እንጠብቃለን። እየዞርክ ከምታስመርቅ ያንተንም ስለምንጠብቅ።
አዎ፣ በእርግጥ አዲስ ዘይቤ ያው ስራ እዛ ሪፖርተር ሆኜ ነበር የምሰራው። ከእነሱ ጋር የስራ agreement ስለነበረ ወደ ግል ስራዎቼ ለመሄድ ያንን agreement እንትን ብለን አቋርጠን ወደ እንትን ሄድኩት። ጥሩ ጊዜ ነበረ እዛ። አሪፍ ብዙ ነገር የተማርኩበት ቤት ነው። እዛ አብረውኝ የነበሩትን አቤሎ አበላ፣ አብይ ሰለሞን፣ ዳዊት ህይወት ሁሉንም ማመስገን እፈልጋለሁኝ። ብዙ ነገር አስተምሮኛል። So እዛ ያው ሪፖርተርም ነበርኩ፣ ብሎግም ማድረግ ነበር። መጽሐፍ ላልከው እንግዲህ እስቲ ምናልባት ያው የምናስበው ነገር ይኖረናል። Art ኡ ስትቆይ መጽሐፍ እንደዚህ ስራዎችህን ማሳተም፣ ምናልባት እኔ በ ebook እንደ እግዚአብሔር ፍቃድ 2017 ላይ አንድ ebook ይኖረኛል ብዬ አስባለሁኝ። በዲጂታሉ ነው ልመጣ እያሰብኩኝ ያለሁት።
ዓለምም ወደዛ እየሄደች ስለሆነ
ወደዛ እየሄደ ነው። Plus ከብዙ ነገር አንጻር ተደራሽነቱ ያሉ ብዙ የምናውቃቸው ጉዳዮች አሉና ከዛ አንጻር ebook ሀሳብ አለኝ። እንግዲህ እንደ እግዚአብሔር ፍቃድ በ2017 ebook እንዴት እንደሚመረቅ አላቅም።
ያለንበት ሆነ
Ebook እንዴት እንደሚመረቅ አላቅም፣ ግን አንድ ቀን ሁላችንም live እንሆንና የሆነ ebook እንመረቃለን ብዬ አስባለሁ በዚህ አመቱ አጋማሽ ድረስ። እሱን ያለው እጄ ላይ። ከዛ ውጪ እንግዲህ ዳሪክን አዳማም ላይ አዲስ አበባም ላይ ፕሮግራም በቋሚነት የሚዘጋጅበትን መንገድ፣ ዳሪክም ወደፊት መጥቶ የቴሌቪዥን ፕሮግራም የሚሆንበት መንገድ እንግዲህ በዚሁ ኦቤንንም ግብዣ እያቀረብኩኝ ነው። ስለዚህ እንግዲህ ግብዣ እንልካለን ለሁሉም ቴሌቪዥን station ኦች፣ ከማን ጋር አብረን እንስራ፣ በምን አይነት መንገድ እንሂድ የሚለውንም ነገር ደግሞ እናያለን። በዚሁ አጋጣሚ ማንሳት የምፈልገው ወዳጄ ጓደኛዬ ሚካኤል አስጨናቂ ጋር በዳሪክ ጉዳይ አዲስ የስራ partnership እየፈጠርን ነው። ከዛ አንጻር so 2017 ብዙ ሰዎች የሚሳተፉበት፣ እንደተለመደው ለታዳጊዎች እድል የሚሰጥ፣ ብዙ ከመድረክ የራቁ ሰዎችን ደግሞ ፈልጎ ወደ መድረክ የሚያመጣ፣ በደንብ ግጥምን የሚወድ፣ ግጥም ላይ base ያደረገ ፕሮግራም ይቀጥላል ብዬ አስባለሁኝ። ስለዚህ ይሄ 17 እቅዴ ይሄ ነው የኔ።
በጣም ደስ ይላል። እንግዲህ አለሁ አለሁ፣ አልጠፋም ከዚህ እንኳን።
ትኖራለህ አይደል?
አሁን ይበልጥ ሰፋ ብሎ መዲናውም ላይ ወደ አዳማም ሁለት ቦታ ላይ የተለያዩ ገጣሚያን፣ እንግዲህ ሮሃ ሙዚቃል በፊት የተለያዩ ታላላቅ ገጣሚያንን ወደ አዳማ ስቦ እያመጣ ነው። ግን ወደዛ ስትሄዱ ሄዳችሁ እንዳትቀሩ ነው። እዚህም እየመጣችሁ ዳሪክ መነሻው እዚህ ስለሆነ ጥሎ እንዳይሄድ የሚል ነው።
ምን ሀሳብ አለ መሰለ፣ ብዙ ጊዜ የምታዘበውን ነገር በዚሁ አጋጣሚ ላንሳውና እንግዲህ ሚዲያ ተደራሽነቱ ብዙ ቦታ ስለሆነ ላንሳው። እኛ ጋር በጣም የተገደበ ነው። ኢትዮጵያ ውስጥ ያለ የ art center ኡ በጣም ግድብ ያለ ነው። የተወሰነ ቦታ ነው። በጣም የተወሰኑ ሰዎች ጋር ነው ያለው። ብዙ ጊዜ focus አረገ የነበረው እዚሁ አዳማ ላይ ያሉ ባለሙያዎችም ላይ ነበር እና ያለ ምንድን ነው፣ ብዙ ባህል ያለን፣ ብዙ በጣም ጥንታዊ እውቀቶች ያሉ፣ ተነግሮ ያላለቀ እውቀት ያለው ማህበረሰብ ነው ያለን በሁሉም የሀገራችን አካባቢዎች እና በየቦታው የ art center ኦች፣ የጥበብ ማዕከላት ሊገነቡ ይገባል ብዬ አስባለሁኝ። ያ ማለት ህንፃ ወይ የሆነ አዳራሽ ምናምን አይደለም። የሆነ ማህበረሰብ መፈጠር መቻል አለበት። Art ን የሚሰራ ጥበበኛ የሆነ ባለሙያ የሆነ ሰዎች መኖር መቻል አለባቸው ብዬ አስባለሁኝ እና ከዚህ አንጻር እንደው ቅድም እንዳነሳ ነው ሀሳብ አይደለ፣ ትልቁ ሀሳቤ ምንድን ነው፣ ሁሉም የሀገራችን ከተሞች ላይ የዚህ አይነት initiative ኦች ተወስደው ፕሮግራሞች እንዲዘጋጁ፣ በፊት ከ90ዎቹ ላይ እንደነበሩት ክበባት አይነት በጣም ብዙ ሰዎችን ያወጡ፣ ብዙ ሰዎችን የቀረጹ ሀሳቦች ነበሩ።
እነኛን አሁን ሰዎች በግል initiative ኣቸው እየወሰዱ እንደዚህ አይነት ፕሮግራሞች እንዲዘጋጁ እናስባለን። ስለዚህ እኔም አዳማ የጀመርንበት ነው። ምን መወዳት ምኖርባት ከተማ መወዳት ከተማ ነች። ስለዚህ ይኖረናል በእርግጠኝነት አዲስ አበባም ይኖራል። ተጨማሪ ሌሎች ከተሞች ላይ እንደ እግዚአብሔር ፈቃድም ደግሞ ወይ tour ሊሆን ይችላል ወይ ቋሚ ፕሮግራም ይሆናል። እና በዚሁ እንደ ሀሳብ ላነሳ የምፈልገው ነገር ለሁሉም ባለሙያዎችም ይሄ stakeholder ነኝ እዚህ ጉዳይ ላይ ያገባኛል ለሚልም ሰው የማነሳው ነገር ምንድን ነው፣ art ሁሉም ቦታ ያስፈልጋል። Not only አዲስ አበባ ላይ ብቻ ወይ አዳማ ላይ ብቻ ወይ ባህር ዳር ላይ ብቻ አይደለም የሚያስፈልገው። ሁሉም እያንዳንዱ ቦታ፣ እያንዳንዱ ቀበሌና area art ያስፈልገዋል። ስለዚህ መስፋፋት ነው እንጂ ያለበት ከአንድ ቦታ ተነቅሎ ወደ አንድ ቦታ መሄድ የለበትም ብዬ አምናለሁኝ። ስለዚህ ከመንግስት አካላት ጀምሮ እስከ ግለሰብ ድረስ በየቦታችሁ art እንድታሳድጉ ግዴታ አለባችሁ ማለት ፈልጋለሁ።
በጣም ትልቅ መልእክት ነው። እንግዲህ ግጥም ያላቀረበ የለም። ከመቋጨታችን በፊት እንግዲህ
እድል ልሰጥ ነው።
ማዘጋጀት ቀርቶ እንግዳ ልሆን ነው።
የጋዜጠኛ ሪፖርተር አልነበርኩም፣ ጠይቃለሁ። ስለዚህ ግጥም ካዘጋጀህ አንተም አንድ ብታቀርብልን ደስ ይለኛል።
እድሉን ከሰጠኝ እንግዲህ የዳሪክን መድረክ ለብዙዎች እድል መስጠት ስለሆነ ለእኔም ከሰጠኝ አንድ ግጥም
በደስታ
ላቅርብሽ። ያው እሷ በሴት ጀምራለች። ያው ሴቶችን እናበረታታ በሚለው እኔ ደግሞ ስለ እናት ላርገው። የተረሳ እውነት። አንድ ብሂል አለ ሰው የለመደው፣ ስለ እናት ሲወሳ ሁሉም የሚያነሳው። 9 ወር በሆዷ 3 ዓመት በጀርባ ማዘሏን ያትታል። 9 ወር ተጠቅሶ 5 ቀንን ያህል ለምን ይዘነጋል? ከቀንም ልዩ ቀን አምስተኛዋ ቀን ምጧ የሚጸናበት፣ እናቶች በሙሉ ማርያም ማርያም ብለው የሚማልዱበት ያ ልዩ መንታ ቀን የጭንቀት የእፎይታ፣ ለጭንቀቱ እንባ ለእፎይታ እልልታ፣ ሁሉም እንደ አቅሙ ድምፁ የሚያሰማበት ስለ እናት ሲነሳ መወሳት አለበት። ደግሞ ሌላ ነገር፣ 3 ዓመት በጀርባ አዘለች የሚሉት ከጀርባ ቢወርዱም ጫንቃ ላይ መሆኑን እንደምን ዘነጉት? በጀርባ ላይ ሆኖ ካለፈው ጊዜ ይልቅ በጫንቃ ላይ ሆኖ የሚያልፈው ጊዜ ይድመቅ። ምክንያቱም ወዳጄ በጀርባ ላይ ሳለ ጨቅላናት ከብድም ክብደት ቢመዘን 20 ኪሎ አይበልጥም። ትከብዳለ ቢባል ቢዝልም ወገቧ 3 ዓመት ብቻ ነው የሚያዝል ጀርባዋ። ስለዚህ በ3 ዓመት ማዘል ውለታዋ ይታጠር፣ እውነት ተደብቆ ተሸሽጎ እንዳይቀር በማጸኗ ዓለም በወገቧ መንደር ብቻ አይለካ የሸክሟ ነገር። ይልቅ እልፍ 3 ዓመታት በጫንቃ እንደኖር ቀጥለ ተናገር። ግልጽ ነው ሀሳቤ ወይንስ ከብደዋል ነገር በምሳሌ ለዚህም ያስፈልጋል? ላመል ጠየቅኩ እንጂ ያስፈልጋል ብዬ ባልጠጠሩ ቃላት በረገቡ አረጋት ምሳሌ አልጠቅስም እኔ ስለምዬ።
አሪፍ።
እንግዲህ ያው የዳሪክ አባልና አቅርብ ባልከኝ መሰረት አቀረብኩ። እንግዲህ አዲስ ዓመት ነው፣ ተገናኝተን ኪነ ጥበባዊ ጉዳይ ሰፋ ያለ ብናወራ መልካም ነበር። ምናልባት ደግሞ ዳሪክ ተጀምሮ አንድ ቀን በስፋት የምንወያይበት ይሆናል። ግን ለአዲስ ዓመት መልካም ምኞታችሁን ለወዳጅ ዘመዶቻችሁ ብትገልጹ ደስ ይለኛል።
እሺ፣ ለ2017 ዓመተ ምህረት እንኳን አደረሳችሁ።
እንደ ኢትዮጵያዊ ሁሉም የሚመለከተው በዓል ነውና ለመላው ኢትዮጵያውያን እንኳን ለ2017 አዲሱ ዓመት በሰላም አደረሰን ማለት ፈልጋለሁ። ሁሉ ቤተሰቦች፣ የኢትዮጵያን ሕዝብ አጠቃላይ።
እሺ፣ እኔ እንግዲህ ለመላው ኢትዮጵያውያን እንኳን ለ2017 በሰላም አደረሳችሁ፣ መልካም አዲስ ዓመት ይሁን ማለት እፈልጋለሁ። ለዳሪክ family ፕሮግራሙ ላይ ብዙ ሰው አስተዋጽኦ አለውና ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ። እኔ የአያት ልጅ ነኝና አያቴ ማስረሻ ወልደሰንበትን እንግዲህ ያሳደገችኝ እሷ ነች። በተለየ እሷን እንኳን አደረሰሽ ማለት እፈልጋለሁ። ከዛ በተረፈ ኦቢኤንን ከልብ ማመስገን እፈልጋለሁኝ። ከዚህ ፊትም እድል ሰጥቶን ያለንን ሀሳብ ወደ ሚዲያ መተን እንድናነሳ፣ ወደ mainstream ያው social media ላይ በብዛት ያለ ነው ስላደረገ ኦቢኤንንም ከልብ አመሰግናለሁኝ። መልካም አዲስ ዓመት።
እናመሰግናለን። ክቡራን ተመልካቾቻችን በዓል ነው። በዓል ሲመጣ ደግሞ ወዳጅ ዘመድ ተሰብስቦ በአንድነት የሚጨዋወትበት፣ ኪነ ጥበብ የሚደምቅበት እንደመሆኑ መጠን ከዳሪክ ጥበባት ጋር ቆይታ ያደረግን። ሌላም ጊዜ በስፋት ከነሱ ጋርም የምንጨዋወት ይሆናል። በቆይታችን ዘና እንዳላችሁ ተስፋ እናደርጋለን። ለመላው ኢትዮጵያውያን በዓሉ የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ ምኞታችን ነው። ስለነበረን ቆይታ ከልብ እናመሰግናለን። ጤና ይስጥልኝ።